መጽሐፍ ቅዱስ ስናገር እኔ ወደ ላይ ከፍ ከፍ እያለ እንደሆነ ሁሉንም ይስባል ይላል። ያልተሳባ ብዙ አለ፣ ልሳብ ያለ። ስለዚህ በዚህ ላይ ነው church ኦችን አሁን 52፣ አሁን ወደ አምስት ቸርቾች አሉን በኢትዮጵያ ውስጥ። ግን ጌታ ብረደን church ኦችን ወደ 52 church ኦችን ልንተክል ነው። ጌታ ባጀቱን ከሰጠን፣ ጌታ ከፈቀደ እነዛ የት የት መተከል እንዳለ፣ ለምሳሌ ብዙ ቤተክርስቲያን በሌለበት ሀገር ቢተከል፣ እዚህ ጋር መምጣታችን ራሱ ብዙ ቦታ ነው። የኛ አሁን እዚህ ቄራ ለመምጣት እዚህ ለቸርቾች በጣም ይሄ አሁን እቺ church ያለበት ብዙ የተበላሸ ታሪክ ያለበት ነው። ብዙ በጣም የተበላሸ፣ ምናልባት በጣም በጣም የተበላሸ፣ እናትና ልጅ በአንድ ቤት ዝሙት ሴት አዳሪ የሆኑበት አካባቢ ነው። አሁን ጌታ ግን ጀምሯል። አዎ፣ እዚህ እንዲህ እንዲህ ያለ ቦታ ላይ ይመቸኛል። በቃ ይመቸኛል። እዚህ ጋር አይሆንም። አንድ ሰው እዚህ ጋር ሞቷል፣ አንተም ትሞታለህ፣ እዚህ ሰፈር አይከፈት አለው። እኔ እዚህ ጋር ይመቸኛል አልኩት። ያለ ቦታ ይሄ ነው። ግን አሁን ነፍሳት ይቀበላሉ። ጌታን ሲቀበሉ ደስ ይለኛል። ብዙ መዓት ሰዎች ደግሞ በጣም ወጣ ብሎ እዛ ጋር ቆመው ይሰማሉ ወንጌልን። መስማቱ ራሱ በጣም ደስ ይለኛል። ቦዘኔዎች መጥተው እዛ ጋር የሆነ ነገር ብሎ ይሰማሉ። ከዚህ ሲወጣ ጋሼ ሰላም ነው ትሎ ያለው ጣቢያቸው እየተቀየረ ነው። ይሄ ነው vision፣ ይሄ ነው።
በዚህ ዘመን ባለበት ዘመን ውስጥ እግዚአብሔር በጣም አስደነቀኝ የዚህ ዕለት የምትለው የደነቀ ነገር ምን ሲያደርግ ነው እግዚአብሔር? እኔ መጥቼ በዚህ አገልግሎት ላይ በብዙ ነገር ተደንቄ ነው የሄድኩት። ትንሽ ያዘንኩት ምንድን ነው፣ የምትሰጠው የምስክርነት ጊዜው ያንሳል። ባለፈው ሳምንት እግዚአብሔር ተናግሯችሁ የሕክምና መረጃ ይዛችሁ የመጣችሁ ተብሎ አንድ አምስት ሰው ቢመሰክር የምስክርነት ጉልበት በጣም powerful ነው እና ያንን ቢደረግ የበለጠ እግዚአብሔር የሰራው ድንቅ ነገሮች እንዲነገሩ ሰውም እንዲሰማ እምነትንም ይጨምራል እና ብዙ ነገር ነው እና እግዚአብሔር ግን አንተ አስደነቀኝ የምትለው ነገር ምንድን ነው በህይወት?
እኔ ሙታን በእጄ እስከ 48 ሙታን በእጄ ተነስተዋል።
48?
48 ሙታን አልተደነኩም።
አልተደነክም?
አዎ። ግን በጣም የተደነኩበት ወይም በጣም አንድ ቦታ ላይ የገረመኝ ገጠመኝ አለ። የሆነ ሀገር ኮንፈረንስ ሄጄ ከሰው ጋር ተኝቶ መገለጥ አይመጣውም የሚባል ወሬ ሰምተናል። ስለዚህ ሌላ አዲስ ቤት እንስራላት ተብሎ እኔ አላቅም ይሄን ነገር።
እንግዲህ ሰው ቤት ሄደ ብታድር እንትን አይገለጥለት
ነገር አይገልጥም፣ ሰውም ብዙ አይፋወስም ተብሎ በጣም አንድ አሳዛኝ ነገር ተደርጎ ጠበቀኝ እዛች ምድር ላይ። ምንድነው ሌላ ጎጆ ሰሩና በጎጆ አጠገብ ላይ ፍራሽ ጣሉኝ። ገጠር ነው፣ አሁን ገጠር ነው። እጄ ምንም አልጠየቅኩም። አዲስ ነው ቤቱ፣ ጎጆ አዲስ ናት። እዛ ጋ የሳር ፍራሽ ነው የጣሉኝ። እስከ ቁርበት ተኝቼ ያለው ባዶ ቦታም ተኝቼ አገልግያለሁ ጌታ ነው። እዛ በጣም ስለደከመኝ በበቅሎም ስለሄድኩ ሄጄ ተኛው። እንቅልፍ ወሰደኝ። ከዚህ በኩል መሰረቱ የግድግዳ የቆመበት መሰረቱ በጣም ሰፋ ያለ ነው፣ አልተደፈነም። እንዲህ ሲገለበጥ ወድቄ ያለሁ ጉድጓድ ውስጥ፣ ጉድጓድ ውስጥም ወድቄ ያለው ስለደከመኝ እንቅልፍ ወሰደኝ። ሲወስደኝ እንዲህ ተበቃ እኔ ህልም እየመሰለኝ ነው። በቃ እንዲሁ ያለው ተጣብቄ ነው ያለሁት። እዛ ወደ 8 ሰዓት አካባቢ በቤተክርስቲያን ሽማግሌዎች church ላይ ተኝተዋል ነው። እኔ ጋር እኔን ሊያገለግል ሄዳ ልጅ ደግሞ እንዲህ ልጅ ይባ ተኝቷል። ከዛ ልጁ ብድግ አለና ኩራዝ፣ የገጠር ኩራዝ ይባላል። እሱን አብርቶ ሲያይ እኔ የለውም። ብሬ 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 ይላል። እኔ የለውም። እኔ ጉድጓድ ውስጥ ገብቻለሁ። እሱ ደግሞ በውስጡ ያሰባ ምንድን ነው ተነጥቋል በምለው ነገር ውጪ ወጣና ጨዋ ብሬ ተነጥቋል ሆ ብሎ ይጮሃል። ሲጮህ ሽማግሌዎቹ ተነሱ። ቦታ መጥቶ ሲያዩ የለ። የቸርቹ ወንጌላዊ አንድ ይቾክላል። ወይኔ ጉዴ እሺ ይላል። እያየ ሰማሁ ነኝ። ጣቱን እንዲህ አድርጎ ብሬ የስራህን ይስጥ እሺ፣ በእነ እንትና ኮንፈረንስ ያልተነጠቅ፣ በእነ እንትና ኮንፈረንስ ያልተነጠቅ፣ በእኛ ኮንፈረንስ ትነጠቃለህ። እሺ የስራህን ይስጥ እግዚአብሔር የስራህን ይስጥ። እየሰማሁ ነኝ ጉድጓድ ውስጥ ሆኜ። ከዛ ወይኔ ጉዴ ይልና ተሰበስቦ ነው መሪዎቼ፣ አሁን ነገ የሚመጣውን ሰው ምንድን ነው የምናደርገው? በሽተኞች የት እናደርጋለን? የስራውን ስጠው።
በእኛ ኮንፈረንስ ይነጠቃል ሲል የልጁ ስም ደሳለኝ ነው። ደሳለኝ ይላሉ። እኔ እዚህ ጉድጓድ ውስጥ ነው በእናትህ ምናምን ስለ ሮጦ መጡና እኔን ከጉድጓድ ማውጣት ሲገባው እሱ ወገቡን እንዲይዞ እንዲህ ታች እያየ ቢሬ በእውነት አልተነጠቅም? በእውነት አለ አንተን አይሆን አለ። አረ በጌታ አውጡኝ፣ ከዚህ አውጣችሁ ልንገራችሁ ምናምን አላምንም አለ አሁን ይላል። እዛን ቀን በጣም የተገረምኩት የሰዎቹ ስለመነጠቁ ስለምኑ ሰውን ለናኬ በቃ ኮንፈረንሱ ማን ይፈውሳል በሽተኞችን ማን በቃ እሱ ነው። በጣም የተገረሙ ገጠመኞች ላይ አግርሞትን የተሞላሁት ገጠመኝ እሱ ነው። ብዙ ገጠመኞች አሉኝ። ከገጠመኞች ግን እዛን ጊዜ እንደተባልኩ በተነጠቅኩና ይላሉ። አንዳንድ ጊዜ መኪና ውስጥ ዝም ብዬ ሲያስብ የእስራኤል ስት ይለኛል ተነጥቄ ብሄድ እስራኤል በጣም እንደዚህ ያለ ነገሮች ነበሩ። እግዚአብሔር ግን በጣም ተገረምኩ። በጣም በመገረም ውስጥ ተሞላው። የምብሉት ነገር ውሃ ውስጥ ገብቻለሁ። በቅሎ ሲሆን በቅሎ ከታች እኔን ውሃ ወስዶ ነበር። ከዛም የእግዚአብሔር ማዳን
አወጡ ሰዎች እንዴት?
አዎ፣ አንድ ወንጌላዊ ነበር። ሮጦ መዋኘት ይችላል። ገብቶ በታምራ ማውጣት አይችልም። ውሃው ትልቅ ነው። ግን ውሃው ራሱ እንዲህ እያደረገ ወደ ዳር የወረወረበት ጊዜ አለ። እባቦች የከበቡኝ ጊዜ አለ። እባቦች የከበቡኝ ጊዜ አለ። ብዙ ነው። በዛ ሁሉ አልፌ እግዚአብሔር በወጀብ ውስጥ መንገድ አለው የተባለው በትክክለኛ የመጽሐፍ ቅዱስ ቃል የተፈጸመ በእኔ ላይ ነው። እግዚአብሔር በእሳት ውስጥ መንገድ አለው የተባለው በትክክል በእኔ ላይ ተፈጸመው በእኔ ላይ ነው። እነዛን ቀናቶችን እንዴት እንዳሳለፈኝ፣ እግዚአብሔር በምን አይነት ታምራት እንዳሳለ ሲል በጣም እገረማለሁ።
እግዚአብሔር ይመስገን። በጣም የሚያስደንቅ ነው። በእውነት እግዚአብሔር በሕይወታችን ያለው ዓላማ ሳይፈጸም ምንም የሚሆን ነገር የለም። ግን ይሄኛው ደግሞ የበለጠ ያስገርማል። ሌላ የምጠይቀው የመጨረሻ ጥያቄ፣ እንደው በቀሪ ዘመንህ በኢትዮጵያ ምድር ላይ ሆኖ ብታየው ደስ የሚልህ ነገር ምንድን ነው?
አሁን ይዘን እኛም የተነሰነው ራዕይ አለ። ያም ራዕይ ምንድን ነው? ከዚህ ዓመት ከስምንተኛ ወር ጀምረን ልንንቀሳቀስ ያሰብነው አንደኛ ደስ የምለኝ ዓለም ሁሉ በክርስቶስ ስትጠቃለል በቃ 24ቱን ሰዓት የሚጮኸው ለዚህ ነው። ሌላ እግዚአብሔር ቢፈቅድ እያንዳንዱ ሙስሊሙ ህብረተሰብ ወዳለሁ። በጣም ከሙስሊሙ ህብረተሰብ ጋር ብዙ ግንኙነት አለኝ። ብዙዎች ቢቃወሙኝ ብዙዎች አይቃወሙ። የኢሳ ትክክለኛ መልእክት እሱ ነው እላለሁ። ጌታን የምትቀበሉ ብዬ በሰብኩባቸው በእነሱ መካከል ነው ብዙ ጊዜ የምሰብከው። የእግዚአብሔር ማዳንም የተገረምኩት በእነሱ እንትን ነው። እያንዳንዳቸው ጌታን ብሰሙ፣ ጌታ ማን እንደሆነ በዚህ በመጨረሻ ዘመን ሁላቸውም ብሰሙ በጣም አዝንላቸዋለሁ። በጣም ያሳዝኑኛል። በጣም ስለ እነሱ ፍቅር አለኝ፣ ስለ እነሱ አደራም አለኝ። ስለዚህ እነሱ በክርስቶስ ቢጠቀለሉ ደስ ይለኛል። ሁለተኛ በዚህ በቀሪ ዘመኔ ለማለት የሚያጓጓኝ ነገር ምንድን ነው? የእያንዳንዱ የሀገር መሪዎች ማንኛውም ፕሮግራማቸው በክርስቶስ ቢከፍቱ፣ አዎ፣ የወንጌል በራቸውንና እያንዳንዱ መድረካቸው ለእግዚአብሔር ክብር እየሰጡ መድረካቸውን ቢከፍቱ። ሌላ በጣም በዚህ በቀሪ ዘመኔ ለማለት እያጓጓ ያለው ነገር ምንድን ነው? ቅድም እንዳልኳቸው መሪዎች፣ የአንድ ሀገር መሪ፣ for example የኢትዮጵያ መሪ፣ የጅቡቲ መሪ ሊበል መብት አላቸው፣ ማስገባት ማስወጣት መብት አላቸው። እነሱ ላይ የእግዚአብሔር ክብር ቢመጣ፣ ቅድም እንዳልኳቸው ኢየሱስ ክርስቶስን በቃ ለክርስቶስ ስራ በር ቢከፍቱ፣ የአውሮፓ መባረካቸው የአሜሪካ መባረካቸው ትልቁ ምስጢር ከዚህ በፊት የነበሩ ለአባቶቻችን በር ስለከፈቱ ነው። ለወንጌል በር ስለከፈቱ ነው። ዛሬም መልእክት አለኝ። ወንጌል በትክክል ያልገባበት ሀገር እየተናወጠ ይሄዳል። ማንም ወንጌል ያላረጋጋውን ኢየሱስ ክርስቶስ ያላረጋጋችን ምድር ማንም አያረጋጋም። ለምን? ወንጌል ማለት ሰላም ነው። ወንጌል ማለት ከህይወትም አልፎ ፍቅር ነው፣ መግባባት ነው፣ በረከት ነው፣ ድል ነው፣ ስኬት ነው። ለወንጌል በር ቢከፍቱ ጸሎቴ ነው። መጨረሻ በዚህ ቀሪ ዘመኔ ያን ቢያይ ደስ ይለኛል። ሌላኛ በየቤተ መንግስቱ የጸሎት ፕሮግራም ቢያዝ፣ አሁን ተጀምሯል አንዳንድ ነገር ደስ ይለኛል። በቤተ መንግስት የጸሎት ፕሮግራም ቢያዝ። ሌላኛ ደስ የምለው ምንድን ነው? አሁን እያገለገለን ያለን አገልጋዮች በፍቅር ብናገለግል፣ መነካከስ ከማዕከላችን ቢወጣ፣ አንዱ የአንዱን ስም ባያጠፋ፣ አንዱን የአንዱን ስራ ባይሰብክ፣ ኢየሱስ ክርስቶስ መስበክ እኮ በቂ ከበቂም በቂ ነው። መጽሐፍ ቅዱስም እኛ የተሰቀለውን ክርስቶስን እንሰብካለን ይላል። ክርስቶስ ይሰበክ በቃ። በየመድረኩ ጌታ የሚሰበክበት ቀን በጣም ነው የጓጓሁት። አሁን ብዙ ነገር እየተሰበከ ነው። ብዙ ነገር ቤተ እምነት እየተሰበከ ነው። ሰው እየተሰበከ ነው። አገልጋይ ራሱን በራሱ እየሰበከ ነው። ነቨር የማንም ዝና ባይሰበክ፣ ቅድም እንዳልኩሽም ዝና ብሰበክ ብሰበክ በጣም ያምራል። እኔ ጥሩ ነገር ቅድም ማንም ባልሄደበት መንገድ ሄጃለሁ። ሙታንን እንዴት ተስነሳ? ሙታን የተነሱ ሰዎች ራሳቸው ይመስክሩ፣ ቤተሰባቸው ይመሰክሩ። እሱ ግድ የለም፣ ምንም አይመስልም። አላስነሳም ውሸት ነው ለምለው ነገር ቅድም እንደተባለ ሕያው ምስክር አለ። ሕያው ምስክር ራሱ ሕያው ምስክር እንዴት እንደሆነ ሕያው ምስክር አለኝ። እሱ ችግር የለብኝም። ግን እንደዚህ በቃ የቀደመችውን ቤተ ክርስቲያን ባናጥላላ፣ በቃ የሆነ ነገር በቃ የክርክር ነገር ባይፈጠር፣ ኢየሱስ ያድናል በቂ ነው። በቃ ኢየሱስ ያድናል ያድናል በቂ ነው። በዚህ ብንቀጥል ይህም ቢያይ ደስ ይለኛል። በዚህ ላይ አገልጋዮች ላይ ይህ ፍቅር በመጨረሻ ዘመን ቢመጣ፣ የቀደመውን አገልጋይ ብናከብር፣ እውቅና ብንሰጥ፣ ቀጥሎ ያሉትን አገልጋይ ደግሞ የቀደመ አገልጋይ ቢይዝ፣ እንደ አባት ቢይዝ፣ ሌላ ደግሞ ከታች የሚነሱ ነቢያት፣ ከታች የሚነሱ ሐዋርያት፣ ትልልቅ አባቶች መጋቢያን መጋቢ ኑራቸው። አሁን እኔ ቤተ ክርስቲያን የአንድ ቤተ እምነት እኔ መስራች ነኝ ልበል፣ ይሄን አይመስለኝም። እኔ ለራሴ በዚህ ቤተ ክርስቲያን ለምሳሌ መጋቢ አለኝ። በጣም በአገልግሎት ብንል በጣም ቆይቶ የጀመሩ ናቸው፣ ግን እሰማቸዋለሁ። የዛሬ አገልግሎት እንዴት ነው? የዛሬ ስራ እንዴት ነው ብዬ ጠይቃቸዋለሁ። እችን ነገር እንዲያደርግ ብሎ ይነግራሉ። እቺ ነገር እንዲህ ቢሆን ደስ ይላል ይላሉ። ያንን ብንደማመጥ ይሄ ቢሆን ደስ ይለኛል። ሌላ አሁን በጣም እንዴት እንደምናደርግ አላቅም። ጌታ አንድ ነገር ያደርጋል ብዬ የሚያምነው ምንድን ነው? በዳኑትና በጣም በክርስቲያን ላይ ብቻ ሙቀት ፈጠረን። ወጣ እንበል፣ ወጣ ብንል አዲስ አበባ ብቻ ኮንፈረንስ ምን ያደርጋል? ሀላባ እናድርግ ኮንፈረንስ፣ በቃ ይለይልን። ሌላ ቢቻል የሰው ቀጠሮ ቀንሰን የክርስቶስን ቀጠሮ ብናበዛ፣ ምን ማለት ነው? የጸሎት ጊዜ አገልጋዮች ብናበዛ ጥሩ ነው። ማንንም አልቃወምም። የራሳቸው view ነው፣ የራሳቸው እይታ ነው። ግን ቢቻል በቃ ካፌዎችንም ባናበዛ፣ ካፌ ላይ ከሚያገኙን ስንጸልይ ቢያገኙን ይሁን። ይህንን በፍቅር ነው የሚገልጠው። ከማንም ጋር ችግር የለብኝም። ምንድን ነው በቃ እዛ ጋ ነቢይ ብርሃኑ እኮ በእከሌ ካፌ ያገኙን ደህና ነህ ብሬ ከሚሉት እየጸለየ ነው፣ በጸሎት ላይ ነው የሚባል ነገር ቢመጣ እርግጠኛ ነን ቤተ ክርስቲያን በመንግስታት ላይ ትናገራለች፣ ትፈርዳለች፣ ፖለቲካን ሁሉ ትገዛለች። አሁን ቤተ ክርስቲያን ወደ ዓለም መሄድ ሲገባ፣ አሁን የደረስኩበት ዓለም አገሮችን ሁሉ በዞርኩባቸው ቦታ ላይ ቤተ ክርስቲያን ወደ ዓለም ሁሉ ሂዱ የተባለችው ቤተ ክርስቲያን ቀርቶ ዓለም ሁሉ ወደ ቤተ ክርስቲያን ገብተዋል። ቤተ ክርስቲያን ወደ ዓለም መሄዱ ትቶ ዓለም ቀጥ ብላ ከአርባ ታስራ ደህና ዋላችሁ ወይ ተልከን የመጣ ነው ብላ ዓለም ቀጥ ብላ ወደ ቤተ ክርስቲያን ገብታለች። ምክንያቱም እያየን ነው። ዘረኝነት ነግሷል፣ እኔነት ነግሷል፣ እኔ የዚህ ቤተ ክርስቲያን ማለት ነግሷል። By the way አሁንም ቢሆን ይህን ነገር የሚመለከቱ ቢያስተውሉ ቤተ ክርስቲያን የማንም አይደለች። ቤተ ክርስቲያን ባለቤት አላት። ቤተ ክርስቲያን ማንንም አያገባውም። ቤተ ክርስቲያን የክርስቶስ ናት።
ማንንም አገውም ቤተ ክርስቲያን ዓለም ሁሉ ትስማ፣ ስብከቴም ነው የኖርኩበትም ነው። የብርሃኑ ቤተክርስቲያን ሲባል ያመኛል። ይህ በቃ ሽምቅቅ ነው የሚያደርገኝ። እኔ ቤተክርስቲያን የለኝም። እኔ የክርስቶስ አካል ነኝ እንጂ ባንል፣ እኔ ለዚህ ቤተክርስቲያን የከፈልኩት ዋጋ ባንል፣ ባለፈው በአንድ ስብሰባ ተናግሬያለሁ። ዋጋችን በሰማይ ነው። አክሊል አለን። አክሊላችንን የሚሸፍነውን ነገር ሁሉ እንከልክል። ሌላ ቢሮ ላይ ጊዜ ባናፍጭ ባያልቅ ወጣ ብለን ጎዳና እንውጣ። አንዳንድ ጊዜ እኔ በቃ ከመንገድ ከተሳፈርኩበት ወይ ጸልያለሁ ወይ በግራና በቀኝ ያለውን በወንጌል እየለከፍኩ ነው የሚወጣው። ወንድም ኢየሱስ ያድናል። ደስ ይለኛል። ከአረብ ሀገር ብዙ ሰዎች ሲደውሉ ኢየሱስን ከሰበኳቸው በኋላ ይሄን ኢሳ እንቀበላለን ብሎ በሞባይል ጌታን የተቀበሉ ብዙዎች አሉ። ብዙ ሌላ እምነት ክርስቶስን እንደ ግል አዳኝ አድርገው ያልተቀበሉት ብዙ ሰዎች አሉ። ስለዚህ እንዲህ ብናደርግ፣ ስልካችን ባይዘጋ፣ ለደወለው ሁሉ ብንጸልይ ብቻ ይሄ የኔ ነው። Guard ባናበዛ በቃ አሁን ይህን ስናገር ማንን መቆም አይደለም። ነገር ግን አዎ ለምሳሌ እኔ በአራት guard ካታጀብኩ ምስኪኗ እዚህ ጋር ልታጸልይ የመጣች ሴትዮ እንዴት እኔን ታናግረኝ? ይሄ ቅድም ብያለሁ። ይሄ የኔ አስተምሮ ነው። ለምሳሌ አራት guard እዚህ ጋር ቆሟል። ሴትዮ አይ ወይኔ ወገኝ እኮ ካለች እዚህ ጋር guard ከገላመጣት ማን ነው የእሷን እንትን የሚፈተው?
መጀመሪያ ለእግዚአብሔር ሰው guard ለምን ያስፈልገዋል እንጂ።
አዎ ትንሽ sorry ው ይህን ነገር የሚያዩ ምናልባት ወገኖች እንዳኮርፉኝ፣ ይሄ የኔ ነው። እኔ ባይሆን ለምሳሌ በመኪና በገቢና እያስገቡ ብዙ ሰዎች ሲመጡ ዞር በይ ብሎ እየገፉ ከሚሄዱ ሴትዮዋን ትንሽ እጄ ቢነካ እንዲህ ሆኖ ነፃ የወጡ ሰዎች አሉ። እያለቀሰ መጣ ግንባሯን ስለሳምኩ የተፈወሰ ሴትዮ አለች። ግን ወደ እኛ ካልቀረቡ ወደ ማን ይቅረቡ ነው? እኔ አንድ ገጠመኝ አለ። የሆነ ሀገር ሄጄ ትልቅ ጨርቅ ላይ ወደ ነብዩ ክፍል መምጣት ነብዩን ማናገር ያስቀጣል የሚል ጽሑፍ አየሁ። እንዲህ ሲያየውና እኔ ኢትዮጵያ ውስጥ ቅደድና ጣለው አልኩት። ቅደድ አልኩት። ልጆት ቤተክርስቲያን ሽማግሌዎች የወሰኑት ናቸው አለ። Brother፣ በእኔ ላይ ማንም አልሾምኩም አልኩት። ሰዎች ይመጣሉ፣ አናግራቸዋለሁ፣ እጸልላቸዋለሁ አልኩት። አስቀደድኩ። ይሄም ትንሽ አልተመቸንም። ለእግዚአብሔር ሰው ክብር መስጣት አለ አለ። የኮከብ ክብር ሌላ ነው፣ የጨረቃ ክብር ሌላ ነው፣ የፀሐይ ክብር ሌላ ነው። ነገር ግን አሁን እያለፈን ነው። በቃ አንድ ሶስት ቦታ ያሳዘነኝ ነገር አለ። ሀገር ሄጄ አንድ የሆነ በኢትዮጵያ የሄድኩበት ክፍለ ሀገር ላይ የነብዩን የተቀመጠበት ፈረስ ፋንዴውን አንስቶ በጥብጦ ጠጥቷል የተባለው ነገር አለ። ይሄ አልተመቸኝም። ኢትዮጵያ ውስጥ ነብዩ የታጠበበትን ውሃ እንትን አድርጎ ይጠጡበታል። እኔን ጠየቁኝ። መጀመሪያ ሻወር የወሰድከውን ውሃ እንጠጣለን አሉ። ትንሽ ከመጽሐፍ ቅዱስ ጋር እኔ መጽሐፍ ቅዱስ by the way sorry ው በደረስንበት ነው መመላለስ አለብን። እንዲህ ተብሎ ከለከልኩበት ወደ አራትና አምስት ሀገሮች አሉ። ይህ ምንድነው? እዛ ሀገር ያለማመዱት ነገር አለ። ሰው ሊድን ወንጌል በቂ ነው። For example ሆኗል። እኔ የጠረኩትን ሶፍት ወስዶ በጥብጦ ጠጥቶ ሁለቱ ጆሮ የተከፈተ ሰው አለ። እዚህ ጅማ አካባቢ ላይ ሳቃ የሚባል ከተማ ላይ ተፈውሷል። እንደ እምነቱ ነው። ግን ያንን ባለፈው እኮ ሶፍት ወስዶ ካለን እኮ ሶፍቱ ከማቴዎስ ወንጌል አንዱ ሊሆን ነው፣ ከወንጌላውያን አንዱ ሊሆን ነው። ባናደርግ መጽሐፍ ቅዱስ ከተጻፈው አትለፉ ይላል። ሶፍቴን ወስዶ ጎርሶ ከHIV ቫይረስ የተፈወሱ አሉ። ግን ያ መግነን የለበትም። ሌላ ሸሚዜን ነክቶ ለምሳሌ በዚህ ሳምንት ላይ የተለቀቀ እንትን አለ። ሸሚዝ ነክታ ከHIV ቫይረስ ተፈውሳል ይቻላል። ግን እሱ ማሰበክ የለበትም። ይሰበክ ኢየሱስ። ሸሚዝ ነክታ ከተባለች ለምሳሌ እዛ ሀገር ላይ ምንድን ነው የሆነው? ሁለተኛ ቀን ኮንፈረንስ ሌላ ሀገር ሆኖ ሸሚዝ ሊወስድ ፓስተሩ መጣ፣ እንጨት አቁሞ ሁሉም መታችሁ በዚህ ሸሚዝ ፊት እየሰገዳችሁ ሸሚዙ ስመጣ በጌታ በኢየሱስ ጣዖት ልታደርገኝ ነው አልኩት። ፓስተሩን ተቃወምኩት። እንደዚህ ያለ እይታዎች፣ አመለካከቶች አሉ። ይሄ ቀጥታውን ወደ ሌላ ነገር ሳይሄድ በቃ ወንጌል ዋጋ ተከፍሎ የመጣው ወንጌል ለነዚያ በትክክል ቢሰበክ፣ ወንጌልን ቀጥሎ ደግሞ ክርስቶስን የሚያማክል፣ ክርስቶስን የሚያሳይ አገልጋዩ ሳይሆን ክርስቶስን የሚያሳይ ተአምራት በሰራ፣ ሌላ ገናና ገናና ነገር ይሄ ራስን ማግነን መድረክ ላይ ይሄን ባይሆን በጣም ደስ ይለኛል።
አሜን።
ስለዚህ ጌታ ፈቃዱ ከሆነ ይህን ሁሉ በፍቅር ብንተራረም፣ የአገልጋዮች የምንተራረምበት መድረክ ብዘጋጅ፣ ብርሃኑ እችን ያስተካክል፣ እከሌ እችን ያስተካክል የሚል ያንን ደግሞ በጸጋ ብንቀበል፣ ቅድም ብዬሻለሁ። ትችትን አይኖቻችን ከፈራ እና ከበራ እንደ ትችት ያለ ጥሩ ነገር የለም። ካላስተካከልክ ተስተካክለሽ ወደ ላይ ትወጫለሽ እንጂ ወይኔ ጉዴ። አንድ ወንድም አለ፣ ጓደኛዬ ነው። መጽሔት ላይ ወጣና በክፉ ጎኑ ነው የወጣ። መሬት ሆይ ተከፍተሽ አትውጭልኝም? መሬት ሆይ ለምን መሬት አትክፈኝ? ይሄ አይባልም። መሬት ስራ አጣች፣ አትከፈትም። መሬት አትከፈትም። ምንድን ነው? እውነትም በሰራሁት ነገር ነው ይሄ ነገር በእኔ ላይ ወጣ ይሄ መጽሔት። አዎ፣ ራስ ማያት ቅድም ብያለሁ። ይህን ነገር ውሰደኝ ብለን ሌላ አማላጅ ከምንልከው ቀጥታውኑ ከአምላክ ጋር ለመገናኘት። ለምሳሌ አንድ ነገር ደርሶልኛል። አንድ መረጃ፣ አንድ ሰውዬው ብርሃኑ ሙታንን ያስነሳ ውሸት ነው ብሎ ተነገረልኝ። ሲነገር እኔ የሰጠሁት ነገር ሕያው ምስክር አለ፣ የተነሳው ራሱ ይመስክር ብዬ መልስ ሰጠው። ከዛ ከእንግዲህ የተነሳውን እኔ ለራሴ ወሰድኩት። ሬሳ አልተነሳም ከተባለ ምን አይነት ጥንቃቄ መውሰድ አለብኝ? ወደ ራሴ ይህን ነው ማድረግ ያለብን። አንድነት ይኖረን።
አንድነቱ ነው እኮ አሁን ትልቁ ሰይጣን የመታው የቤተ ክርስቲያን ጉልበት የአንድነቱ መንፈስ ሊመጣ ስላልቻለ ይመስለኛል። ይህንን ያህል ነገራችን እኔ በቀደም እዚህ በመገለጥ ካመጣውና ካነሳሁት ብጠይቅ ደስ የሚለኝ ብዙ መገለጦች ከመጡ በኋላ በጣም ወጣት ልጅ የ12 ዓመት ልጅን ነው ይሄን ልጅ ወደ መድረክ አውጡልኝ አልክ። ከትምህርት ቤት እየወሰዱ የሚገናኙ የሚያገኙ ወንዶች ምንድን ናቸው አልክ። ከዛ ያ መንፈስ ተገለጠ። ሶስት ሴቶች ደግሞ በዚህ ውስጥ ያሉ አሁን ይወድቃሉ አልክ። ወደቁ ሴቶቹ። እና ይሄ መንፈስ እንኳ በምድራችን ላይ ይሄን ያህል ሊጎለሙት አቅም ያገኘው የቤተ ክርስቲያን አንድነት መጥፋቱ ይመስለኛል። እና በዚህ ላይ በተለይ እንደው በተለይ ይሄ ነገር ከምድራችን ላይ እንዲነቀል እንዴት ብንሄድ፣ በጣም ከተደነቅኩበት ሐሙስ ካየሁት አገልግሎት አንዱ የልጁ ነበር።
እሱ ነገር አንደኛ ከጨዋታ አንዱ እሱ ነው። Europe፣ ካናዳ፣ አሜሪካ፣ አውስትራሊያ ተጠይቄያለሁ አገልግሎት ብዙ ቦታ። ከዛሬ 6 ዓመት በፊት ይሄ ነገር ወደ እኔ ሲመጣ እዛች ምድር ላለውን ያንን ነገር ለመገለበጥ ቅባቱ ከኢየሱስ ክርስቶስ ጋር የቅርብ ግንኙነት ካለ ሄዳለሁ፣ ካልሆነ እዛች ምድር ያ መንፈስ እያለ ኢየሱስ ያድናል ብዬ ሶስትና አራት ሰይጣንን አንጫጬ ለመሄድ አልመጣም ብዬ ነግራቸዋል።
ውጭ በተጠየቅበት ጊዜ okay።
አልፎ ተርፎ ደግሞ ነገር ደግሞ ወደ ኢትዮጵያ መጣ። እኔ ለውጭ እያለቀስኩ እያለው ለውጭ ውይ ይህን ነገር ከምታሳየኝ ውሰደኝ እስከምል ድረስ እያለው ይሄ ነገር መጣ። ከመጣ ዘንዳ ይሄ ነገር ደግሞ መገልበጥ አለብን፣ ማዋረድ አለብን። እሱ ጓዳ ያዋረደውን እኛ ደግሞ በአደባባይ ጮህ ብዬ ማዋረድ አለብኝ በምለው ነገር ነው የተነሳሁት። አንደኛ ይህ መንፈስ totally ስር ሰዷል። ስር ስለሰደዳ ቤተ ክርስቲያን 60% በዚህ ዙሪያ ብታስተምር፣ 40% ብትጸለይ፣ 20% ብንመረምር፣ choir ኡ ይመርመር፣ ወጣቱ ይመርመር፣ ይፈተሽ የት እንደዋላ። ይህን ሁለት አደራ መስጠት፣ አንደኛ ቤተሰብ አደራ ነው ወሰድ የወጣቱን አደራ። እያንዳንዱ ቤት ወጣት አለ። የዛን ወጣቱ ወላጆች በጣም መፈተሽ አለበት፣ የት እንደዋሉ፣ የት እንደሚገቡ፣ ጓደኛቸው ማን ነው፣ ትምህርት ቤትስ ከማን ጋር ነው የሚውሉ የሚሉትን ነገር ቤተሰብ በጥንቃቄ ማጥናት አለበት። ሁለተኛ ቤተ ክርስቲያን ዜማ በጣም ስለሚችል፣ ቃና በጣም ስለሚችል ባይዘምሩ choir ይፈተሽ። ደርሻለሁ። ወይንም አንዳንድ ሀገር የሆነ ሀገር አገልግሎት ሄጄ choir አለ ዘምር የመጣ፣ እኔ እንዲህ ቁጭ ብያለሁ። Choir ኡ ዘምሮ ቁጭ አለ። ከዛ ዮናስ የእንዲህ አይነት ስም እየጠራው ሲጀምር ሁሉም 27 ነው 28 ሁሉም ወደቀ። ይሄ ምንድን ነው? ሶስት አይነት ክሶች መጥተዋል። ከዛ በኋላ አንደኛ የቤተክርስቲያንን ገበና አዋርዷል የሚል፣ choir ኡን ለምን ጮህ ያለ፣ ለምን ጮሃል choir ኡ? አይዛብ አለ ቤተክርስቲያን በእንትን ላይ ለምን የሚባል ነገር ስመጣ የሰጧቸው መልስ የት ይጩ እንግዲህ አላስጨዋም። እሱም እንዲህ የሚተቸው ሄዶ አላስጨዋም። ስለዚህ መጮህ ልክ ናቸው እያለው አኮረፉ። ኮንፈረንሱ የቤተክርስቲያን መሪዎች፣ የመሪዎች ልጆች፣ የቤተክርስቲያን ሽማግሌዎች ልጆች በኮር ውስጥ አሉ። ልጄን አዋረደ ብሎ ተነሳ። ስለዚህ እንጠላ እንጂ ያለውን እናድርግ። በቃ ይጥሉን፣ ልንወደድ ብቻ ለሰው አይምሮ የሚመቸውን ብቻ እናድርግ። አሁን በጣም ከ100% ይህን ምናልባት ዩቲዩብ የሚመለከቱ ሰዎች ይስሙ። ከ100% አገልግሎት በቤተ ክርስቲያን ለሰው አይምሮ የሚመች እንጂ እግዚአብሔር ያለው አይደለም። የሰው አእምሮ ሰውን appreciate የሚያደርግ ሰውን እንትን የሚለውን ነገር ነው እያገለገለን ያለ ነው። ራሳችንን እንፈትሽ። ይሄ መንፈስ ከምዕራቡ ዓለም ወደዚህ እየጎረፈ አለ። ክፍተት እኛ መካከል አለ። ባንራራ ለእንዲህ አይነት መንፈስ የምን ማራራት ነው? የሚጮህ ከሆነ ማስጮህ፣ የምናስወጣ ከሆነ ማስወጣት። ይሄም በእኛ መካከል የለም። አሁን አንዳንድ አገልግሎች ላይ ጥሩ ነገር እያየው ነኝ። በቃ በዚህ ነገር ዘመቻ ብንወጣ። ስለዚህ ይሄ ነገር በኢትዮጵያ ላይ ማስቆም የሚቻለው አንደኛ የተገለጠውን አለመደበቅ፣ ሁለተኛ የሰውን አእምሮ በወንጌል እንጠብቅ። ይሄ ነገር ሲገለጥ ከተገለጠ ሰው ይሰናከልብኛል፣ ጥሩ ልጅ ናት፣ በጣም ቆንጆ ልጅ ናት፣ የከሌ ልጅ ናት በማለት በማተው ሰይጣኖች አንዱ ሰይጣን ሰባውን እስከሚጠራ ድረስ ባንጠብቅ፣ እግዚአብሔር የገለጠውን እንግለጥ፣ እግዚአብሔር ያጋለጠውንም እናጋልጥ፣ እንግለጥ፣ እናጋልጥ። ከዛ በኋላ ሰው ጎሽ ባይለንም አእምሮ ሰላምን በመስጠት ጌታ ጎሽ ይበለን። እኔ አንድ አገልግሎት ሲያገለግል አእምሮ ይራበሻል። ስህተት እንደሰራው አውቃለሁ። በይዘዌ ስህተት እሰራለሁ። ምናልባት ስህተት የለብኝም የሚል አገልጋይ ካለ እሱ መንፈስ ነው። በቃ እሱ ነው ትክክለኛ መልአክ። ስህተት አለብን። ስህተታችን ደግሞ ስህተት ሰርተናል ብለን ስህተት በሰረንበት ቦታ እንናዘዝ። በአደባባይ ከሆነ በአደባባይ እንናዘዝ። በጓዳ ከሰረን በጓዳ እንናዘዝ። ስህተት አለ። ስህተቱ ምንድን ነው? እግዚአብሔር ምናልባት በአንዳንድ ቦታ ላይ ያለውን ሲቀንስ ህዝቡ አያውቅም። እግዚአብሔር ሰው ብራቮ ዋ ይላል። ግን እግዚአብሔር መጥቶ ቀንሰሃል ይለኛል፣ ጨምረሃል ይለኛል። በቃ ይወድቃለሁ፣ በእግዚአብሔር ንስሐ እገባለሁ። Sorry ው በቃ sorry ው። አንድ ነገር ድብና አድርጌ ስህተት ሰራው። ያም ስህተት ምንድን ነው? አላወቅኩም። አንድ ነገር ሲያስገቡኝ ዘንባባ የዛፍ ቅጠል ይዞ የእግዚአብሔር ሰው መጣ ዋ እየተባለ
ህዝቡ ተሰልፎ
በግራና በቀኝ ተሰልፈው ካቶሊኮች ነበሩና ዋ እያሉ ሲያስገቡኝ ለካ አላወኩም ቲቢ ትገብታለች። ከዛ ሜዳው ላይ ነበረና በሽተኛ እዚህ ያለ እዚህ ሞልቷል። እዛም ሃሌሉያ ሃሌሉያ፣ አንቺም ተነስተሽ ሮጪ፣ አንተም ተነስተህ ሩጥ፣ አንተም ሲል እግዚአብሔር መጣና እኔ የለሁበትም የፈወስከው አንተ ነህ ያለኝ። ውይ እንደዛች ቀን የጨለመብኝ ቀን የለም። ይህን ድምፅ ማንም አያውቅም፣ እኔና እግዚአብሔር ብቻ ነው። ኋላ በጣም አዘንኩ። በእግዚአብሔር የተወደቅኩ ንስሐ ገባሁ። ሁለተኛ ቀን ትላንት ተፈውሷል ያልኩ ሰው ሁሉ በሁለት ክራንች ክራንቺን ጣለ ሁሉ ሁለተኛ ቀንም በክራንች ሲገባ አየሁ። ለካ በእውነት እኔ ነው የፈወስኩት አለው። የሰው ፈውስ ለተኩል ሰዓት ነው። የእግዚአብሔር ፈውስ ግን እስከ ግብ ነው። ከዛ ንስሐ ገባው። ማረሳ ነገር ምንድን ነው? በእንዲህ አይነት ጠረጴዛ ላይ ይሄ ታፋው ካንሰር ሰብሮት ዳር ያስቀመጣ በአንድ ጅማት ብቻ ያመጡ ግማቱ 7 ኪሎ ሜትር የሌለውን ሰው የሚወጋ ሰው ይዞ መጡ። ምንም አትናገር፣ ቃል ብቻ አውጣ፣ እኔ ካንተ ጋር ነኝ አለ። ልቤ ተሰብሯል። አልደበኩም፣ ደግሞ ንስሐ ገባሁ። ከዛም ተመልከት፣ ህዝብ ሁሉ አይኑን እያየ የዚህ ሰውየው ታፋ ይሄ ወልቆ ያለ የታፋ አጥንት ህዝብ ሁሉ የውሃ እያለ ሄዶ ገባ። ሰውየው በእግሩ ሄዳ። ከእግዚአብሔር ጋር ስንሰራ፣ እግዚአብሔርን ስናስቀድም፣ አፉ ሲከፈት የኛ አፍ ሲከፈት የማይሰራ ነገር የለም። ከእግዚአብሔር የተለየ አፍ ዋጋ የለውም። ይችን ስህተት ቀን ማታ ንስሐ ገባው። ሁለተኛ ቀን ታምራት ተሰራ።
እግዚአብሔር ይመስገን። ንስሐ ግን ያስገባ ሰዎቹ አዘጋጅተው የነበረው እንትን ነው፣ አቀባበላቸው ነው።
አቀባበላቸው ቲቪ ተመጣ። በተበትኩ መቼም ያልኩት ድምፄን አወፈርኩ። እዚህ አው አልኩት ለካ ገብታለች።
ስለዚህ አሁን ሌሎችም ቦታ ላይ አገልጋዮች በዚህ አይነት እንዳይቀበሉ ትነግራቸዋለህ ማለት ነው።
አሁን ምንድን ነው አለም። አሁን ግን በራሳችን ካባ እየሸፈነን ደርሻለሁ። ይሄን ድብን ያለ ስህተት ተሰርቶ ያን ስህተት በንስሐ ማረም ሲገባን በሌላ ነገር እየሸፋፈነን። ንስሐ መግባት እኮ ቅሌት አይደለም፣ ነውርም አይደለም። ትልቅ ሰው እንዴት ንስሐ መግባት ያለበት ትልቁ ሰው ነው። ከፓስተሩ ጀምር፣ ከእኔ ጀምር። እኔ እኮ ንስሐ ገብቼ ካላስተው እኮ ከታች ያለ ንስሐ እንዴት ይገባል? ብዙ ንስሐዎች፣ ብዙ የንስሐ አደራዎች በአገልጋዮች ዘንድ ተበልቷል። እኔ እግዚአብሔር ነግሮኛል፣ አደራ በልቷል ብሏል። የንስሐ አደራ፣ አደራ ንስሐ ግባ፣ አንተም ታነጽ፣ ህዝብም ይታነጽ የተባለው ነገር እኛ ቤት አለ። ከእኛ ቤት ይውጣ የአደራ መጽሐፍ፣ ወደ መድረክ ይምጣ። ስህተት ለስህተትን ባይደገም። ለምሳሌ ወደ እኔ ከመጣሽ አንድ አገልጋይ በሆነ ነገር እንትን ካደረገ ወይም እኔን ከበደለ፣ በድዬ ሰውን ተበድዬ በመኪና ሄጄ በእግሩ ወድቃለሁ። ተበድዬ የኔ የራሴን ነገር ከቤት አንስቶ ዘርፎ ከወሰዱ፣ የሆነ ነገር ካደረጉም ደውያቸው sorry፣ እሺ እኔ ማረኝ እላለሁ። እኔ ነው የወሰድከው አንተ ነው አለ። እሺ እኔ ነው ከአንተ የወሰድኩት ማረኝ እላለሁ። ይሄ ነገር ቢኖር፣ ይሄ ልብ ቢኖረን፣ ይሄ character ቢኖረን ቤተ ክርስቲያን ወዴት በደረሰች ነበር። ብዙ ጾም ጸሎትም እኮ አያስፈልግም። እኛ ከእግዚአብሔር ጋር ቅርበት ካለን ብዙ ጾም ጸሎትም አያስፈልግም። ስለዚህ ጾም ጸሎት ይቅር ማለት አይደለም። ነገር ግን አገልጋዮች በእንዲህ አይነት ሁኔታ በትዕቢት፣ ይበልጥ ትዕቢት በጣም አደገኛ ነው። የሆነ ሀገር ስንሄድ፣ በአንድ መኪና ስንሄድ አንድ ወንድም እንዲህ ስለነካ ወርዶ አንተ እኔን ነው የምትነካኝ እና ልጁ የነካበትን ቦታ እኔ ማለት እኮ ያለ ሰው አለ። በጣም ውስጤ ተቆጣ። በጣም በጣም ሶስትና አራት ዲግሪ የመጽሐፍ ቅዱስ ዲግሪ ያለ ሰው ነው። ምን ይማሩ ሰዎች ከኛ? ያ ልጅ እሱን እንዲህ የነካ ሰው ወልቂጤ ደርሰን፣ ሰኮሮ የሚባል ሀገር ኮንፈረንስ እየሄደን ወልቂጤ ደርሰን አልቅሶ አልቅሶ ሽንት ቤት አልቅሶ የኔ እጅ ግማት ነው ወይ? የኔ እጅ ይገማል ወይ? ስለዚህ ነቢይ ካንተ ጋር እግዚአብሔር አውርዱኝ እዚህ ጋር አለ። ተሰናከለ ያ ልጅ አለቀሰ፣ የደም እንባ። እኔ ምን ሆኛለሁ? 3 ቀን ሙሉ ያንን ልጅ አክሜያለሁ። ተሰናከለ በቃ። ከዚህ አይነት ሰዎች ጋር እንዋል፣ እንቅረባቸው። ኢየሱስ እንኳን ወደዛች ወደ ሰማርያዊቷ ሴት እኮ ሰፊ ጊዜ ወስዷል። ውድቀት ወድቋሉ ከሚሉ ሰዎች ጋር ብዙ ጊዜ እናሳልፍ እናሳልፍ። ይምጡ እነሱም። እኛም ድሮ እንዲህ ነበረን። የእኛም ህይወት የተበላሸ ነበር ድሮ። በአንዳንድ ሰዎች አንበሳ ከምንሆን በግ እንሁን፣ እናምጣቸው ወደ እግዚአብሔር መንግስት። ከእኛ በላይ ጌታን ይጠቅማሉ። ባንፈርዳቸው በነዛ ላይ። ስለዚህ ቢቻል ከትዕቢት ኮርቻ እንውረድ፣ ይቅርት ትሑታን እንሁን። በቃ ሁለት ስም ተሰጥቶኛል እኔ፣ ሶስት ስም። አንደኛ ጅል ተብያለሁ። ምክንያቱም ቅድም እንደባልከት የበደለኝ ይቅር ስለሚል እሱ ጅላጅል ነው እባክህ ተብያለሁ። ዋ እኔ ጅል ሰውን የመጣሁበትን ክለብ እኮ አውቃለሁ። ከዘረፋ ዓለም ከጥሩ ቲፖዞ ካለበት ዓለም ነው የመጣሁት። ማን ጅላ እንዳደረገኝም አውቃለሁ። ሁለተኛ ትሁቱ ትይተዋል እኮ እሱ ተብያለሁ። ጥሩ ስም ነው። ውይ የዋህ፣ እሱ የዋህ ነው። ስብሰባ ከእሱ ጋር እንቀመጥ ተብያለሁ። ጥሩ ነው። ይህም ለጌታ የተሰጠ ስም ነው። የዋህ በልቤም ትሁት ተብሏል። ቢቻል መገለጽ ሰውን ትንቢት ሰውን ህይወት ይፈውስ። እዚህ ጋር ያልተፈወሰች ህይወት ስብከት ጥሩ ነው ከምንለው ህይወት፣ አዎ፣ ህይወት ይናገር፣ ህይወት ይስበክ፣ ህይወት ይዘምር፣ ህይወት በቃ ህይወት ይናገር በምለው ነገር ነው አሁን ያለሁት። የቤት church የ church ልጆችንም መጋቢያን ወንጌላውያንን ባገኘሁት አጋጣሚ የምሰብከው ቆሮንቶስ የተጻፈ ማቴዎስ የተሆነ የምለውን ትቼ አሁን ያለበት ነው የምለው። ያ ጥሩ ነው፣ ግን ቆሮንቶስ በእንዲህ አይነት ዘመን ተጽፏል። የቆሮንቶስ እንትን ዋና ጸሐፊ እከሌ ነው ከምንለው የዛሬ ዋና ጸሐፊ ማን ነው ነው? ብቻ ዋና ጸሐፊ እከሌ ነው የተጻፈበት እንዲህ ያለ ጊዜ ነው ብላን ከምንወርደው የዛሬው ማን ይጻፍ ነው። ከዛሬ ጸሐፊ ጋር የትላንትናውን ጸሐፊ እናያይዝ። ከትላንትና አባቶቻችን ጋር ዛሬ የልጆችን ህይወት እናያይዝ የምለው ነገር ነው በውስጤ የሞላ። እግዚአብሔር ትልቅ ነው። ሰውሬው።
እግዚአብሔር ይባርክ። በጣም ነው የማመሰግንህ ነቢይ። ተመልካቾቻችን፣ ይሄ እንግዲህ Wake up call ይመስለኛል ለቤተ ክርስቲያን በአጠቃላይ፣ በዓለም ዙሪያ ለምታዩት በሙሉ፣ ለግላችንም ለአብያተ ክርስቲያናት መሪዎችም ንቁ ያለን ደወል ነው የተደወለው እና እግዚአብሔር በዚህ ምስክርነት እንዳስተማረን እንደተጽናናን አምናለሁ። በሚቀጥል ፕሮግራም እስክንገናኝ በደህና ሁኑ።